ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ ባላህ ቃል ያላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃ አይለያችሁ ያልኩኝ ዘወትር ቅዳሜና እሁድ እንደተለመደ ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት ወንድሞቻችን እውነተኛ አሳዛኝ ልብ አንጠልጣይ ታሪኮቻቸውን ነው። ለዛሬም እጅግ በጣም ልብን የሚነካ የሚያሳዝን እውነተኛ አስተማሪ ታሪክ ወደ እናንተ ይዤላችሁ ቀርቤያለሁ። በተከታታይ ክፍሎች መዳሜና ፊሊፒኗ እንደ ጅብ ሊበሉኝ ነበር በሚል ርዕስ የእህታችን ኢናያ ታሪክ ክፍል 5ቱን ወደ እናንተ ዛሬ ይዤላችሁ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በድጋሚ አሁንም አዲስ ለመጣችሁ እህት ወንድሞቻችን፣ ወገኖቻችን ቻናሉን subscribe በማድረግ የደወል ምልክቷን አንዴ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ትምህርቶች ወደ እናንተ ቶሎ እንዲደርሷችሁ ይሆናል ማለት ነው። بارك الله فيكم። Share፣ like፣ comment በማድረግም ይሄን እውነተኛ አሳዛኝ ልብ አንጠልጣይ ታሪክም ኢንሻአላህ የበኩላችሁን ተወጡ፣ share አድርጉ። بارك الله فيكم። እስከ ፍጻሜ አብራችሁን ቆዩ። መልካም ቆይታ። ወደ ታሪኩ። መዳሚና ፊሊፒኗ እንደ ጅብ ሊበሉኝ ነበር። ኢናያ ከሳውዲ አረቢያ ክፍል 5። እኔ በዚህ አታጋይ ሕክምና ወቅት አንድ ቀን አሰሪዬ ጠራችኝና ምግቡ ላይ ምን እየጨመርሽ ነው? ሁላችንም እየታመምን ነው አለችኝ። በጣም ደነገጥኩ። ለምን እንደዛ አልሽ አልኳት። ምንም የተለየ ነገር የለም፣ ደግሞም ካሜራ አለ ማየት ይቻላል አልኳት። አሁንም በንጋታው ጠራችኝና እዚህ ያስቀመጥኩት ጌጥ ነበር ጠፍቷል፣ ከየትም ብለሽ ታመጪዋለሽ ተባልኩኝ። አሁንም መልሴ እኔ ሙስሊም ነኝ፣ እርሱን አላደርግም፣ ካሜራ አለ፣ በካሜራ ይታይ አልኳት። አይተው የት እንደሆነ ተገኘ። ትንሽዬ ኮሽ ሲል ሩጣ እንዲህ አደረግሽ ትለኛለች። እኔ በዚህ ጊዜ ጉልበተኛ ሆንኩኝ። ሳስነጥስ ከሰሙ ፈርተውኝ ይሮጣሉ። እኔ ያለሁበት ቦታ ማንም አይቆይም። አንድ ቀን ኸሚስ ቀን እንዲህ የእናንተን ታክመው የዳኑ ቲክቶከሮችን ውይይት live ስከታተል አመሸሁኝና ስጨርስ ቁርአን ከፍቼ እንቅልፍ በዛው ወሰደኝ። ሌሊት ክፍሌን ቆርቁረው ዝጊ ቁርአኑን ረበሸን እንተኛበት አሉኝ። ወላሂ ለራሴ ራሱ የሚሰማው በመከራ ድምፁን በጣም ቀንሸዋለሁ። እሺ ብዬ ስልኩን ጭራሽ ዘጋሁት። እንደ አይጥና ድመት ሆነ ኑሯችን። እነሱ አይጠጉኝም፣ በጣም ይፈሩኛል፣ ይሸሹኛል። እኔ ደግሞ በድፍረት ነው የምፈልገውን ነገር በሙሉ አደርጋለሁ። ምክራችሁን ከዛም አልፎ ደግሞ የምንገናኝበትን ቀን ቀጠሯችንን እናፍቃለሁ። በመሃል ምን ተፈጠረ መሰላችሁ? እኔ ምግብ ሳጠናቀቅ ቦታ አጽድታ የምትጠብቀኝ ፊሊፒኗ ነበረችና ያንን ቀን የባልየውን ልብስ ከ laundry የምታመጣበት ቀን ነውና የለችም። እናም ላጸዳ ቢያንስ ላግዛት ጥሩ ሰው ልሆን ብዬ ሳሎን ገባሁ። ያየሁትን ግን ማመን አልቻልኩም፣ አቃተኝ። ምን ተፈጠረ መሰላችሁ? ሳሎኑ ትንሽ እንደ ካዝና ያለች ብቻዋን የምትቀመጥበት አነስተኛ ሳጥን አለች።
ሁሌም አትጠፋም፣ ጥግ ጥግ ጋር ትቀመጣለች። እንደ ካዝና ናት። አንዳንዴ እንደውም እቺ ሴት እዚህ ውስጥ ብዙ ሀብት ይኖራታል ብዬ አስባለሁ። አሁን ያንን ቀን ቤቱን ሳጸዳ ተሳስቼ በእግሬ በተረከዜ ገጨሁት። ተንከባለለና ተከፋፈተ። የተከፈተችውም መሳቢያ ውስጡ ብዙ ታጭቃ ነበርና ተዘረገፉ። ኡስታዜ ከዛ ውስጥ ቀድሜ ፎቶዬን አየሁኝ። በቀይ ፓርከር X ተደርጎበታል። በክርም ተሰፍቷል። የሆነ ጨርቅም ተለጥፎበታል። እጄ በጣም ተንቀጠቀጠ፣ አነቀኝ። ምራቅ አልዋጥልሽ አለኝ። የአላህ ልቤ ይመታል፣ ዞረብኝ፣ ፈራሁኝ። አዞረኝ፣ አቅለሸለሸኝ፣ አጥወለወለኝ። በዛ ሰዓት የታየኝ ብልጭ ያለልኝ ያደረግኩትን ሩጬ ፎቶዬን ከነ ምናምኑ አነሳሁትና ኪሴ ከተትኩት። ዙሪያዬን አየሁ፣ ማንም የለም። ለምን እንዲሆናለው እንዳያውቁብኝ ብዬ ምንም እንዳልተፈጠረ ቦታውን አጽድቼ ላብ ላብ እያለኝ ልቤ በአፍንጫዬ ልትወጣ ደርሳ ጨርሼ ወጣሁ። ፊሊፒኖዋ የመዳምን ባል ልብስ ከ laundry ይዛ መጣችና ወደ ስራዋ ገብታ ስታጸዳ ተጸድቷልም አላልኳትም፣ ዝም አልኳት። ለእናንተ ግን ወዲያው ያገኘሁትን በፎቶ ላኩኝና እንዴት ሲህሩን ማክሸፍ እንዳለብኝ ነገራችሁኝ። በጊዜው ሰውነቴ እንዴት እንደሚርገፈገፍ አትጠይቁኝ። በጣም ያስፈራ ነበር። ያ ረህማን። ቪዲዮውን ለጓደኛዬ ላኩላት። ሲሂሩን እንዴት እንዳከሸፍኩትም በጣም አለቀሰች። ኡስታዜ ይበልጥ ሁሉ ነገሬ ለቆኝ ለምን እንዲህ አሳስራ ልታስቀምጠኝ ፈለገች አልኩኝና ነደደኝ። ፎቶዬን አቃጠልኩት ከሲሂሩ ጋር። ወላሂ ከዛች ቀን አንስቶ ጠላቴ ቤት ውስጥ እየኖርኩኝ እንቅልፍ መተኛት፣ በስርዓቱ ነገሮች ላይ ማተኮር፣ የወር አበባዬ እራሱ ያለ ህመም መምጣት ጀመረ። 15ኛው ቀን ላይ ሴትዮዬ ድንገት ቀውጢ ፈጠረች። ብዙ ንብረት ጠፍቶብኛል፣ ማን የወሰደው አለችኝ። አምጡ ኡኡ አለች። ተጠራሁ እንደፈረደብኝ። እኔም ካሜራ አለ፣ ካሜራ ላይ እዬ አልኳት በድፍረት። አላህ ወኪል ብዬ አላህ ያወጣኛል ብዬ ሁሌ ፎቶውን ከያዝኩኝ ኋላ ብታውቅስ ብዬ ስጠይቃችሁ መልሳችሁ ነቢዩላህ ሙሳን ከሲህር ቀንበር የጠበቀው ጌታ፣ ሷሂሩ ቤት ተንከባክቦ ያኖረው ጌታ አንቺንም ይጠብቅሻል አትስጊ የምትሉኝ ምክር ፊቴ ላይ መጣልኝና እንዲህ አልኳት። ካሜራ አለ አለሽ አይደለ እንዴ አልኳት። ወላሂ በአላህ ላይ የነበረኝ ተወኩል የት ይደርሳል መሰላችሁ? ይህንን ስላት ብስጭት ብላ ካሜራውን አይቼዋለሁ አንቺ ነሽ አለችኝ። አሳይኝ፣ እኔ ፈጽሞ ያንን አላደርግም አልኳት። አዎ ምክንያቱም ፎቶውን እንጂ ሌላ እቃ እንዳላወጣሁኝ አውቀዋለሁ። ይኸው ብላ ቪዲዮ ብታሳየኝ እጋፈጣለሁ ብዬ አሰብኩ። የእህታችን ታሪክ ክፍል 6ቱና የመጨረሻው ይቀጥላል። ክፍል 5ቱ እንደተከታተላችሁት ነበር። በጣም የሚያጓጓ ልብን የሚያንጠለጥል ብዙ የሚያስተምር ታሪክ ነውና በክፍል 6ቱ ወይም በመጨረሻው ክፍል እስክንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጂን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ።
ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።